በኢትዮጵያ በፍጥነት የሚቀያየሩት የፖለቲካ ሁነቶች በርካታ የማህበራዊ መገናኛ ብዙሃን ተጠቃሚዎችን በቀን ውስጥ ለብዙ ጊዜያት ድረገጾችን በተደጋጋሚ እንዲጎበኙ አስገድዷቸዋል። የነገሮች በላይ በላይ መደራረብ ከፍተኛ የተባሉ ጉዳዮች መነጋገሪያነታቸው ቀናትን እንዳይሻገሩ አድርጓል። ባለፈው ቅዳሜ በአዲስ አበባ መስቀል አደባባይ የደረሰው የቦምብ ፍንዳታ እንኳ በቀጣይ ቀናት በተከሰቱ አበይት ክንውኖች ምክንያት ደብዝዞ ተስተውሏል። ባለፉት ሳምንታት እንደነበረው ሁሉ በዚህ ሳምንት የቀጠለው የመንግስትና የፓርቲ ሹማምንት ሹምሽርም በሌሎች ሁነቶች ተሸፍኗል። ለብዙ ዓመታት በጉጉት ሲጠበቅ የነበረው የኢትዮጵያ ነዳጅ የማምረት ጉዳይ ድፍድፍ ነዳጅ በማምረት ተጀመረ መባሉም ከዜና ባለፈ እምብዛም ቀልብ ገዢ አልሆነም። በሳምንቱ ከሌሎች ጉዳዮች ጋር ሲነጻጸር በማህበራዊ መገናኛ ብዙሃን ከፍተኛ ትኩረት ያገኘው ጠቅላይ ሚኒስትር አብይ አህመድን ለመደገፍ ቅዳሜ ሰኔ 16 ቀን 2010 ዓ.ም በመስቀል አደባባይ በተሰበሰቡ ሰዎች ላይ የደረሰው የቦምብ ፍንዳታ ነበር። ብዙዎች የማህበራዊ ድረገጽ ተጠቃሚዎች ፍንዳታውን አምርረው አውግዘዋል። አደጋው በደረሰበት ቦታ የተነሱ ፎቶዎችና ቪዲዮዎችን በመጠቀም ጥቃቱን አደረሱ የተባሉ ወገኖችን ለማጋለጥም የአውጫጭኝ አካሄድ የተጠቀሙም ነበሩ። የፍንዳታው ምርመራ በአሜሪካው የፌዴራል ምርመራ ቢሮ ወይም ኤፍቢአይ ባለሙያዎች ይታገዛል መባሉም አወዛግቧል። ዘጸአት ሴቭ አድና አናንያ የተባሉ የፌስቡክ ተጠቃሚ ከኤፍቢአይ መምጣት ጋር ተያይዞ የሀገሪቷ መጻኢ ከመቼውም ጊዜ በበለጠ በአስጊ ሁኔታ ላይ ይገኛል ሲሉ ስጋታቸውን አስነብበዋል።
ሲአይኤ እና ኤፍቢአይ ባለፉት 50 ዓመታት በኢራቅ፣ ሊቢያ፣ ሶሪያ፣ የመን እና ሌሎች 70 የሚጠጉ ሀገራት መንግስታት አፍርሰዋል። በሚሊዮኖች የሚቆጠሩ ንጹሐን እንዲያልቁ ምክንያት ሆነዋል። ባለፉት 50 ዓመታት በማንም የውጭ ኃይል ቁጥጥር ስር ገብታ የማታውቅ ሀገር ዘንድሮ በግላጭ በአሜሪካ ሞግዚትነት ልትተዳደር ይመስላል። የአሜሪካኖቹ በዚሁ ምርመራ መሳተፍ አራት ጥያቄዎችን እንድናነሳ ያስገድደናል። ጠቅላይ ሚኒስትሩ አሁን እየተከናወነ ያለው ምርመራ ውጤቱ እርሳቸው እንዲሆን ወደማይመኙት አቅጣጫ እያመራባቸው ይሆን? አሜሪካኖቹ የደረሱት ድራማ የማይፈልጉት ውጤት እንዳያመጣባቸው ፈርተው ውጤቱን መቆጣጠር ፈልገው ይሆን? አሜሪካኖቹ አዲሱ የኢትዮጵያ ሞግዚትነታቸውን ለወዳጅና ለጠላት ማሳየት ፈልገው ይሆን? ዩኤስ አሜሪካንና የኤፍቢአይ ውጤት መሳሪያ ሽፋን በማድረግ ሊመታ የተወሰነበት አካል ይኖር ይሆን? እንደ እውነቱ የኤፍቢአይ ምርመራ ውጤት ምን ሊሆን እንደሚችል በጣም ተገማች ነው። ጉዳዩ ከቦምብ ፍንዳታ በላይ ነውና።
በላይ ነው ኤምትኩ ገለልተኝነት የሚያስፈልገው ለዳኝነት እንጂ ለምርመራ ስራ አይደለም ሲሉ በኤፍቢአይ መርማሪዎች ተሳትፎ ያልተደሰቱ ላሏቸው ወገኖች የሚሆን ምላሽ በፌስቡክ ሰጥተዋል።
በመጀመሪያ ነገር አሜሪካ ገለልተኛ አቋም የላትም ለማለት መሰረቱ ምንድን ነው? አሜሪካ በድርጊቱ ተሳትፎ አላት ለማለት ነው? አሜሪካ የምታዳላለት አካል አለ ለማለት ነው ወይስ ምን? በእርግጥ እነዚህን ጥያቄዎች መደርደር ለዚህ ጉዳይ ምንም ጥቅም የላቸውም። ሁለተኛውና ዋናው ነገር አንድን የተፈጸመ ድርጊት መመርመር ማለት ድርጊቱ እንዴት እንደተፈጸመ፣ ማን እንደፈጸመው፣ ለምን እንደተፈጸመ፣ ድርጊቱ በምን ሁኔታ እንደተፈጸመ፣ የድርጊቱ ዓላማ፣ ከድርጊቱ ጀርባ እነማን ተሳትፎ እንደነበራቸው ወዘተ ለማጣራት የሚደረግ ስራ ነው። ይህ ስራ በዋናነት የፖሊስ ስራ ሲሆን ፖሊስ ለሕዝብና ለመንግስት ጥቅም የሚሰራው የዘወትር ተግባሩ ነው። ፖሊስ በቦምቡ ፍንዳታ ምርመራ የሚረዱትን አካላት ድጋፍ መጠየቁም የዘወትር ግብሩ መሆኑ እየታወቀ ገለልተኝነቱን መጠየቅ ዓላማው ምን እንደሆነ አይታወቅም። ወይስ የምርመራ ስራውን እኛ እንስራው ለማለት ነው? የፖሊስነትን፣ የአቃቤ ሕግነትን፣ የማረሚያ ቤትንና የዳኝነትን ስራ አጣምሮ በአንድ እጅ መያዝ የኖርንበት አስከፊ ስርዓት ነበር። ያ ስርዓት አሁን መወገድ አለበት። ይች የአሜሪካ ገለልተኝነት ጉዳይ አሁን የተነሳችው የምርመራ ውጤት ወደ ጠያቂዎቹ ያጋደለ እንደሆነ በኋላ ላይ ምርመራው በገለልተኛ አካል አልተደረገም የሚል መከራከሪያ ለመሳብ ነው። ነገር ግን ገለልተኝነት የሚነሳው መነሳትም ያለበት በዳኝነት ላይ እንጂ በምርመራ ላይ አይደለም። ምክንያቱም በምርመራ ላይ የሚፈጸሙ ስህተቶች ቢኖሩ እንኳ ገለልተኛ ዳኝነት ካለ የምርመራውን ስህተቶች ሁሉ ውድቅ ማድረግ የሚያስችል ሕገ መንግስታዊ ስልጣን ስላለው ነው።
በዶይቼ ቬለ የፌስቡክ አድራሻና ድረገጽ ትዝብቱን ማካፈል የጀመረው ጦማሪ በፍቃዱ ኃይሉ ኤፍቢአይ በመስቀል አደባባይ በፈነዳው ቦምብ የማጣራት ጉዳይ መሳተፉ አግባብ ነውን ሲል በፌስቡክ ገጹ ላይ የህዝብ ድምፅ መለኪያ አሰባስቦ ነበር። 1000 ሰዎች ገደማ በተሳተፉበት በዚህ የድምፅ መለኪያ 9% ብቻ ናቸው አግባብ አይደለም ሲሉ የመለሱት። ከቅዳሜው የመስቀል አደባባይ ሰልፍ ጋር በተያያዘ የኢትዮጵያ ብሮድካስት ባለስልጣን ለሁለት የቴሌቪዥን ጣቢያዎች ጻፈው የተባለው ደብዳቤ ሌላው የሳምንቱ መነጋገሪያ ጉዳይ ነበር። ባለሥልጣኑ ኢኤንኤን ለተሰኘው የግል የቴሌቪዥን ጣቢያ የላከው ነው ተብሎ በማኅበራዊ ድረገጾች ሲዘዋወር የነበረው ደብዳቤ የጣቢያው ዋና ሥራ አስኪያጅ ለቅዳሜው የድጋፍ ሰልፍ የስርጭት ሽፋን ያልሰጡበትን ዝርዝር ምክንያት በመያዝ በመስሪያ ቤቱ ለውይይት እንዲገኙ ይጠይቃል። ባለሥልጣኑ በተመሳሳይ በትግራይ ክልል ስር ላለው የትግራይ ቴሌቪዥን ጣቢያ ጻፈ በተባለው ደብዳቤም ጣቢያው ለምን የቀጥታ ስርጭት ሽፋን እንዳልሰጠ ማብራሪያ ጠይቋል። ሁለቱ ደብዳቤዎች ሁለት ጎራ ከፍለው አከራክረዋል። አዲስ መኮንን የተባሉ የፌስቡክ ተጠቃሚ አንድ ሚዲያ የፈለገውን የመዘገብ ያልፈለገውን ደግሞ ያለመዘገብ መብት አለው ሲሉ የባለሥልጣኑን ደብዳቤ ይዘት ተቃውመዋል። ጸሐፊው አክለውም ኢኤንኤን ሰው ለማፋጀት ሲሽቀዳደም እንዳልነበር፣ የቅዳሜውን ሰልፍ ባላየ ማለፉ የሚያስተቸውና የሚያስጠረጥረው ቢሆንም ማብራሪያ ስጥ ተብሎ ግን ሊገደድ አይገባም ብለዋል። ይልቅ ይህንን ደብዳቤ ዶክተር አብይ አህመድ እንዳያዩት፣ ከእርሳቸው በነፃነት የመኖር መርህ ጋር አይሄድም። ስለ ነፃነት እያወራንና እየዘመርን ይህንን ልናደርግ አይገባም። እንደ ባለፈው ሕዝብን የሚጎዳ ዘገባ ሲሰራ ብቻ ነው ለማብራሪያ ብሎም ለቅጣት መጠራት ያለበት። ብትችሉ ያንን አጣርታችሁ እርምጃ ውሰዱ ሲሉ ባለስልጣን መስሪያ ቤቱን መክረዋል። እንድሪያስ ተካልኝ ሽፈራው በዚያው በፌስቡክ ተመሳሳይ ሐሳብ አንጸባርቀዋል።
እኔ በሚዲያ ነጻነት አምናለሁ። ዶክተር አብይም ይህንኑ የሚፈልግ ይመስለኛል። አለበለዛማ ኢሳትን ማየት ክልክል ነው፣ ዲሽ እናነሳለን ከሚለው የቀድሞ አካሄድ በምን ተለየ? ስለዚህ ኢኤንኤን እና ትግራይ ቲቪ የመስቀል አደባባዩን ሰልፍ ዘገቡ አልዘገቡ የሚዲያ ነጻነትን ለማክበር ተዘጋጅቻለሁ ለሚል መንግስት ምኑም ሊሆን አይገባም። አለበለዚያ የምናየውን ሲወስንልን ከነበረው የቀድሞ የኢህአዴግ ስርዓት አዲሱ የኢህአዴግ ስርዓት ምንም ለውጥ የለውም ባይ ነኝ።
በከፊል የአቶ እንድሪያስን ሐሳብ የሚጋሩት አብዮት ሙላቱ ተከታዩን በፌስቡክ ገጻቸው አስፍረዋል። የብሮድካስት ባለስልጣን ስራ በሕግ አግባብ ፍቃድ መስጠትና በሕግ አግባብ ፍቃድ መሰረዝ እንጂ ሰልፍ ለማስተላለፍ በውል ግዴታ ጥሎባቸው ካልሆነ በቀር ለትግራይ ቲቪና ኢኤንኤን የጻፈው ደብዳቤ ተቋሙ አብይ አህመድ ላይ አለመደመሩን ከማሳየት የዘለለ ትርጉም የለውም። የታገልነው ለሕግ የበላይነት እንጂ ለባለ ጊዜ ለማጎብደድ አይደለም። አብይን ለመደገፍ ከአብይ መርህ ማፈንገጥ አብይን እንደማሰናከል ነው የሚቆጠረው። ስሜታዊ መሆን ነው ሕጋዊነትን የሚያጠፋው ብለዋል። በመጨረሻ ወደምንመለከተው ርዕሰ ጉዳይ ተሻግረናል። ጠቅላይ ሚኒስትር አብይ አህመድ ባለፈው ረቡዕ ሰኔ 20 የኪነ ጥበብ ባለሙያዎችን በጽህፈት ቤታቸው ባለ አዳራሽ ሰብስበው ነበር። ጠቅላይ ሚኒስትሩ ከኪነ ጥበብ ሰዎች ጋር የነበራቸው ቆይታ ከጥሪውና ስያሜው ጀምሮ ትችት አስተናግዷል። በባህልና ቱሪዝም ሚኒስቴር አማካኝነት ለባለሙያዎቹ በተበተነው የጥሪ ደብዳቤ ላይ ጠቅላይ ሚኒስትሩ ስልጠና ይሰጣሉ መባሉ በርካታ የማህበራዊ መገናኛ ብዙሃን ተከታታዮች ተችተውታል። በስብሰባው የተሳተፉና እንዳይገኙ የተደረጉ ባለሙያዎች ጉዳይም አነጋግሯል። ቱሉ ሊበን ጉዳዩን ነቅፈው ከጻፉት መካከል አንዱ ናቸው። ጠቅላይ ሚኒስትሩ በአሁኑ ሰዓት ዋናው የፖለቲካ ቁንጮ ናቸው። ኪነትን በፖለቲካ አይን ሊቀርጹ ነው ወይስ ርዕዮተ ዓለም ሊያስተምሩ ነው ስልጠና የሚሰጡት? እንደኔ እንደኔ የኪነት ባለሙያዎች በራሳቸው እይታ፣ በራሳቸው ፍቃድ፣ በራሳቸው መንገድ መመራትና መራመድ አለባቸው። ሲፈልጉ ለፖለቲካው ይወግኑ፣ ሲፈልጉ ፖለቲካውን ይተቹ። ጠቅላይ ሚኒስትሩን ምን አገባቸው? ምርጫው የባለሙያዎቹ ብቻ መሆን አለበት። ጠቅላይ ሚኒስትሩ በኪነት ባለሙያዎቹ ግብዣ በሆነ ዝግጅታቸው መገኘት ቢችሉና አነቃቂ ንግግር ቢያደርጉ ችግር የለውም። የኪነ ጥበብ ባለሙያዎቹን አሰለጥናቸዋለሁ ብለው መጥራታቸው ግን ተገቢ አይመስለኝም ብለዋል። ኒሞና ቦርቶላም በዚህ ጉዳይ ላይ ያላቸውን ቅሬታ በፌስቡክ ገጻቸው አካፍለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ አንድ ሁለት ምራቃቸውን የዋጡ በሳል አማካሪዎች ያስፈልጓቸዋል። ከፓርቲም ከመንግስትም ስራ ገለልተኛ የሆኑ ሰዎች፣ የአገርና የሕዝብ ፍቅር ያላቸው። ክቡር ጠቅላይ ሚኒስትሩ እርግጥ ነው የሥነ ጽሑፍና የኪነ ጥበብ ፍቅር እንዳላቸው ሰምተናል። ሆኖም ዛሬ የ100 ሚሊዮን ሕዝብ መሪ ናቸው። ወቅቱም የሽግግር ጊዜ ነው፣ ያውም ፈታኝ ወቅት። በዚህ ሰዓት አንገብጋቢና አገራዊ ጉዳይ ባልሆነ መልኩ ከኪነት ባለሙያዎች ጋር ያደረጉት ስልጠና ወይም ውይይት ምንም አልተዋጠልኝም ሲሉ አስተያየታቸውን አስፍረዋል። ተስፋዬ ደጉ ዘጃን ሜዳ በሚል የፌስቡክ ስም የሚጠቀሙ ግለሰብ ከጠቅላይ ሚኒስትሩ ይልቅ ሹመትና ሱረት ካለበት የማይጠፉ ያሏቸውን የኪነ ጥበብ ባለሙያዎች በተመለከተ አስተያየታቸውን አስፍረዋል። በአቶ መለስ ዘመን የቤተ መንግስቱ አጋፋሪ የነበሩ በአቶ ኃይለማርያም አገዛዝም ሲያጋፍሩ ኖረዋል። እየገረመኝ የመጣው ነገር ግን አሁን በዶክተር አብይ ጊዜም አጋፋሪነታቸውን ለመቀጠል መዳዳታቸው ነው። አለማፈራቸው እየገረመኝ እቆዝማለሁ። በዘመነ ዶክተር አብይና ከዚያም በኋላ ሁላችንም የምንፈልገው ሹመቱም ሱረቱም ያላድሎ ብቃትና መሰረትን ባደረገ መስፈርት ለሁላችንም እንደ እውቀታችንና ችሎታችን እንዲዳረስ ነው።
እየተካሄደ ያለው የለውጥ ሂደትን የምንፈልገው ለእኩልነት እንጂ ከውስጥና ከልብ ሳይቀየሩ ሹመትና ሱረት የሚያሸቱ እንደ እባብ ቆዳ እየገፈፉ ለሚመጡ የኪነ ጥበብ አጋፋሪዎች ሰልፍ ማስተካከያ እንዲሆን አይደለም ሲሉ ጽፈዋል።